ማይክል ሂሊያርድ ትኩረቱ ሁሉ ስራው ላይ ሆኗል። ቀን ከሌት ስራው ላይ ተደፍቶ መዋል አብዝቷል። ሁለት አጣፊ ወንበሮችና አንድ አልጋ ብቻ ያለው አፓርታማ ተከራይቶ መኖሩን ከተያያዘ ወራት ተቆጥረዋል። ናንሲ ማካሊስተር ከቀዶ ሕክምናዋ በኋላ ፊቷ በፋሻ እንደተጠቀለለ ግሬግሰን በተከራየላት አፓርተማ ኑሮዋን አንድ ብላለች። የስዕል ስራዋን እንደገና ለመጀመር ሐሳቧ እምቢ ያላት ናንሲ በዶክተር ግሬግሰን እንክብካቤ መደመም ጀምራለች። በተለይ የግሬግሰን የካሜራ ስጦታ አስደስቷታል። በዚህ ብቻ ሳያበቃ ፌ አሊሰን የተባለች የአእምሮ ሐኪም አስተዋውቋታል። ናንሲ ከፌ አሊሰን ጋር በአጭር ጊዜ መግባባትና የልቧን ማውራት ጀምራለች። ማይክል ሕክምናዬን ሰምቶ ሳይጠይቀኝ እንዴት ዝም ሊል ቻለ ስትል ለዶክተር ፌ አጫውታታለች። ከአዲሱ ፊቷ ጋር ለመለማመድና የልቧንም ለመናገር በሳምንት 3 ቀን ለመገናኘትም ቀጠሮ ይዘዋል። ቃል ክፍል 10 እነሆ።
ናንሲ በክፍል ማሞቂያው ምድጃ አጠገብ በሚገኝ ምቹ ወንበር ላይ ተዝናንታ ተቀመጠችና በረዥሙ እየተነፈሰች ራሷን ወንበሩ የራስ መከዳ ላይ አሳረፈች። ከፌ ጋር ባደረጉት ቀጠሮ መሰረት ነበር የመጣችው። የቀጠሮው ሰዓት ገና 5 ደቂቃ ያህል ቢቀረውም እሷ ግን ከዚያች ሴት ጋር ለመጨዋወት ቸኩላለች። ወዲያው ሌላኛው ክፍል ውስጥ ቀጭቋ የሚል የፌ ኮቴ ተሰማት። ናንሲ የተቀመጠችው ፌ የአእምሮ ችግር ያለባቸውን ሰዎች በምታነጋግርበት፣ በምትመረምርበትና ሕክምና በምታደርግበት ክፍል ነበር። የፌን ኮቴ እንደሰማች በደስታ ፈገግ ብላ ተስተካክላ ተቀመጠች። ሁሉም ነገር ፌ እንደለመደችውና እንደምትፈልገው እንዲሆንላት ለማድረግ አስባበታለች።
እንደምን አደርሽ የንጋት ወፍ። ይህ ቀይ ልብስ እንዴት አድርጎ ተስማምቶሻል ባክሽ?
ፌ ይህን ብላ ወንበሩ ላይ እንደቆመች ፈገግ አለች። ቀጥላም
ቀዩን ውብ ልብስ እንተወውና እስኪ አዲሱ ፊትሽን አሳይ
አለች። ይህን ብላ ናንሲ ወዳለችበት ቀስ እያለች ተጠጋች። ከፋሻ የተገለጠውን ከፊት አጥንቷ በታች የሚገኘውን ጉንጯን ካየች በኋላ እንኳን ደስ አለን የሚል ፈገግታ እፊቷ ላይ ነጋ። አይኖቻቸው ግጥምጥም አሉ።
እንዴት ነው? ጥሩ ነው
አለች ናንሲ።
አዎ ናንሲ፣ በጣም ቆንጆ ልጅ ሆነሻል እኮ ቆንጆ በቃ
አለች ፌ። ናንሲ አመነቻት። ምክንያቱም የፌ ፊት በናንሲ መዳን ደስ መሰኘቷን፣ በፒተር ሥራ መደነቋን ቁልጭ አድርጎ ይናገር ነበር። ፌ ደግሞ እንዲያ ስትል ከልቧ ነበር። ለግላጋ አንገቷ ከቅርጸ መልካም ትከሻዋ ላይ እንደ ባህር ሸምበቆ ተመዞ ልስልስ ጉንጯ ገርና ሳሙኝ የሚል አፏ ተገልጦ ያየ ሰው ቢደነቅ የሚያስገርም ነገር ሊሆን አይችልም። ሁሉም ከናንሲ የተፈጥሮ ጠባይ ጋር የሰመረ አካል ሆኖ ታያት። ለፌ የፒተር ሁልቆ መስፈርት የሌለው የንድፍና የጥገና የሞዴል መቅረጽ ሥራ በከንቱ እንዳልነበር ግልጽ ሆኖ የታያት ፌ
አስቀናሽኝ፣ እውነት ቀናው። እኔም እንዳንቺ ብሆን እንዴት ደስ ይለኝ ነበረ መሰለሽ
አለች። ይህን የሰማችው ናንሲ በሳቅ እየተፍለቀለቀች ወደ ኋላዋ ተለጠጠች። ከጉንጯ በላይ ያለው ፊቷ ገና በፋሻ እንደታሰረ ሲሆን ባደረገችው ጥቁር ቡናማ ዘናጭ ባርኔጣ ጥላ ደብዘዝ ብሏል። ይህን ባርኔጣ የገዛችው ከ15 ቀን በፊት ሲሆን በቀይ ቀሚስ ላይ ከለበሰችው ቡና አይነት ሱፍ ኮትና ካደረገችው ቡናማ ቡት ጫማ ጋር ይሄዳል። ናንሲ ድሮም ቅርጸ መልካም ልጅ ነች። አዲሱ ፊቷ ሲጨመር ወንድን ሁሉ በያለበት የምትጥል ሴት ትሆናለች ስትል አሰበች ፌ። ናንሲም ቢሆን ይህ ሊሰማት ጀምሯል። ፒተር ቃሉን ለመጠበቅ የሚችል ሰው እንደሆነ አምናለችና።
ፌ፣ በጣም ደስ ይለኛል። አንዳንድ ጊዜማ ደስታ የሰራ አካላቴን ውጥር እስኪል ስለሚሞላው ጩሂ ጩሂና እፎይ በይ ይለኛል
አለች ናንሲ።
እንደሱ አይነት ስሜት ይሰማኛል ስላልሽኝ ደስ አለኝ ናንሲ። ግን ይሄ ሌላ መሆኑስ፣ ያለመድሽው ገጽታ መሆኑስ ትንሽ አያስጨንቅሽም? የለም፣ የፈራሁትን ያህል አይደለም። ግን ሙሉ ፊቴን ስላላየሁት ሙሉን ሳየው ምን እንደሚሰማኝ እንጃ። ብቻ አየሽ፣ ድሮውንም ያን የአፌን ቅርጽ አልወደውም ነበር። ብቻ ሲሆን ይታያል። ናንሲ፣ አንድ ነገር አለ። ምን ነገር? አየሽ ናንሲ፣ ነፍስሽን ቀስ በቀስ እንድትረሺ ያስፈልጋል። ግድ የለበትም አንቺ እንደተቻለሽ። ስለዚህ ናንሲን ለመርሳት ናንሲን በደንብ ማስታወስ ያሻ ይሆናል። ለምሳሌ እንበል የድሮ አካሄድሽን ትወጂው ነበር?
ይህ ነገር ለናንሲ ፈጽሞ አዲስ ነበር። ተነስቶ ተወስቶ የማያውቅ።
እኔ እንጃ፣ ስለ አረማመድ አስቤ የማውቅ አይመስለኝም
አለች።
ለወደፊቱ በደንብ ታስቢበታለሽ። ድምፅሽን መስማት ትወጂ ነበር? ለምሳሌ ድምፅሽን ለመግራት የዜማ አለማማጅ ቢቀጠርልሽ ምን ትያለሽ? አየሽ፣ በጣም ቆንጆ ድምፅ አለሽ እኮ። ለምን መሰለሽ እንደማለሽ ከዚህ በፊት ያልሆንሽውን ግን ልትሆኚ የምትችይው ነገር እንድትለማመጂ ብናደርግስ ለማለት ነው። ያ ስትሆኚ ያው አዲስ ሰው ሆንሽ ማለት ነው እኮ። ፒተር የተቻለውን እያደረገ ነው። እኛ ስለምን አንሞክርም?
ሐሳቡ ቦግ ብሎ የታያትን ያህል በደስታ በራች ናንሲ።
ማለት ፒያኖ ብለማመድ፣ አካሄዴን ብቀይር አዲስ ሰው ሌላ ሰው ሆንኩ ማለት ነው አደል? ከዚያ በኋላ እኮ ብፈልግ ስሜንም መቀየር እችላለሁ
አለች ናንሲ።
ያን ያህል መቸኮል የለብንም። ስም እስከ መለወጥ ማለት ነው። አንደኛሽን ራስሽን ያጣሽ መስሎ እንዲሰማሽ አያስፈልግም። ራስሽን ማጣትሽ ሳይሆን መጨመርሽ ማደግሽ መሆኑን ማወቅ አለብሽ። እስኪ እናስብበትና እንሞክር። ድንቅ ነገር ሳይገጥመን አይቀርም
አለች የአእምሮ ሕክምና ሊቋ ፌ።
በመጀመሪያ ድምጼ፣ ሌላ ድምጽ እፈልጋለሁ
አለች ናንሲ እየሳቀች።
እንደዚህ አይነት ድምጽ
አለች ድምጿን ቀነስ ወፈር አድርጋ። ፌ ሳቀችና
እሱን ድምጽ በደንብ ከተለማመድሽ ፒተር ስራ ሊበዛበት ነው ማለት ነው
አለች።
እንዴት?
አለች ናንሲ በዚያው ጉርንን ባለው ድምፅ።
ጺም መስራት ግድ ይሆንበታል።
እንዲህ ነው? እንኳን ነገርሽኝ።
ሁለቱም አንዴ በሳቅ መንከትከት ጀመሩ። ተነስታ እንደ ትንሽ ልጅ መቅበጥበጥ ጀመረች። ናንሲን እንዲያ ስትሆን ስታያት ፌ ሁልጊዜም ይገርማታል። 23 ዓመቷ ነው። ናንሲ ግን 23 ዘመን ቀርቶ ረዥም ዘመን የኖረም ሰው ቢሆን ያላየውን ብዙ ነገር እያየች ነው፣ እየሆነች ነው።
ውስጧ ግን ትንሽ ልጅ ናት። ይኸው ስትቅበጠበጥ።
ግን አንድ ነገር አለ ናንሲ።
ምን ነገር?
ለምን አዲስ አንቺን መፍጠር እንዳለብን ማወቅ አለብሽ። ምክንያቱም ካወቅሽው፣ ችግሩን ከተረዳሽው ነገሩ ቀላል ይሆናል። እናትና አባትሽን አታውቂያቸውም አይደለም? ይሄ ደግሞ ምን እንደሚያስከትል ማወቅ አለብሽ። እናትና አባት እኛ ራሳችን ለመሆናችን ምስክር ናቸው። ከየት መጣ? እናትና አባት የወለዱኝ። አሁን ይሆናል ነገሩ። ይህ ጥያቄ ለአንቺ ክፍት ቦታ ቢጤ ነው። እሱን የምትሸሺ መምሰል የለባትም። ሌላ ሰው ልትሆኚ እንደምትፈልጊ መሆን ያለባት። ያኔ መንገዱ ቀላል ይሆናል
አለች ፌ። ናንሲ ምንም ምን ሳትል ጸጥ ብላ ተቀመጠች። ይህን ያየችው ፌ በፍቅር ፈገግ ብላ ከተመለከተቻት በኋላ ወደ ኋላዋ ተለጥጣ ተዝናንታ ተቀመጠች። ክፍሉ ምቾት የሚሰጥና መከፋትን በአንድ ጊዜ ከአእምሮ ውስጥ እንደሚደመስስ ሆኖ የተዘጋጀ ይመስላል። የግድግዳው ቀለም፣ የዕቃዎቹ አይነት፣ የዕቃዎቹ አቀማመጥ፣ ሁሉ ነገር የመንፈስ ሰላም የሚለግስ ነው።
እሺ እንግዲህ አሁን ያልኩሽን ቀስ እያልሽ አስቢበት። ለጊዜው ሌላ ነገር አለ ልንነጋገርበት የሚገባ፣ የእረፍት ጉዳይ፣ የዓመት በዓል ጉዳይ።
የመጪው ዓመት በዓል ምን እንዲሆን?
ዘመን መለወጫ መምጣቱን ስታስቢ ምን ይሰማሻል? ይጨንቅሻል? ፍርሃት ፍርሃት ይልሻል?
አይለኝም።
ይከፋሻል?
በፍጹም።
ደግ ናንሲ፣ እኔ ከምገምትና ብዙ ከምሳሳት የሚሰማሽን አንቺ ብትነግሪኝስ?
ምን እንደሚሰማኝ ለማወቅ ነው የምትፈልጊ?
አለች ናንሲ።
በእርግጥ ማወቅ ትፈልጊያለሽ?
ከተቀመጠችበት ተነስታ አንዴ በክፍሉ ውስጥ በፍጥነት ወዲያ ደርሳ ወዲህ ከተመለሰች በኋላ
ምን እንደተሰማኝ ልንገርሽ
አለች።
እየተጣልኩ እንደ ሽንት ተከፍዬ የተደፋው ይመስለኛል። ስለዚህ ብሽቅ እላለሁ።
እንደ ሽንት?
አዎ፣ ሸንቶ የደፋ መስሎ ይሰማኛል። አናዶኛል፣ አበሳጭቶኛል፣ አብግኖኛል።
ማ?
ማይክል። አየሽ፣ እስካሁን ቢፈልገኝ እስካሁን ድረስ የት እንዳለው ማወቅ የሚቸገር አይመስለኝም። ግን አልፈለገኝም። ወርውሮ ጥሎኛል።
ሌላስ ያናደደሽ ሰው አለ? የበሸቅሽባት?
አዎ።
ማ?
እኔ ራሴ።
አዎ፣ ለምንድን ነው በራስሽ የበሸቅሽ?
ከማሪዮን ሂሊያርድ ጋር ያደረግኩት ውል ልክ አልነበረም። እሷ መቼም ደፋር ናት። ድፍረቷ ይዘገንነኛል። ከእሷ ደግሞ የኔ ይብሳል። ሸጥኩት። አየሽ፣ ፍቅሬን ለስጋዬ ሸጥኩት።
በእውነት ፍቅሬን ሸጥኩት ብለሽ ታስቢያለሽ?
ይመስለኛል። ያውም በአዲስ ጉንጭ። ፍቅርን ያህል ነገር በጉንጭ፣ በመልክ።
አአ አይመስለኝም ናንሲ። እኔ እንደምትይው አይመስለኝም። ለመልክ ሳይሆን ለመኖር ነው፣ ነፍስሽን ለማቆየት። በአንቺ እድሜ ምን አማራጭ አለሽ? ሌላ ሴት ልጅ በአንቺ እድሜ ያለች ይህንን አንቺ ያደረግሽውን ብታደርግ ምን ትያት ነበር?
እንጃ።
አላውቅም። ምናልባት ችግሯን እረዳላት ይሆናል ወይም ንቄ ፍርድባት ይሆናል።
ናንሲ፣ ከጥቂት ደቂቃ በፊት አዲስ ህይወት መጀመር እንዳለብሽ ስንነጋገር ነበር። አዲስ ድምፅ፣ አዲስ አረማመድ፣ አዲስ ገጽታ፣ አዲስ ሁሉ ነገር። ነገር ግን ከአንድ ነገር በስተቀር
አለች ፌ እና ዝም አለች። ናንሲ ጠበቀቻት።
ሁሉን ነገር እንድትቀይሪ የቀድሞውን እንድትረሺ ተነጋግረናል። አንድ ነገር አላነሳንም።
ዝም አሉ ሁለቱም።
ማይክል፣ ስለ ማይክል አላነሳንም። ናንሲ፣ ማይክልን ከሆድሽ አውጥተሽ ጥለሽ ማይክል የለም ብለሽ አዲስ ህይወት በመስራት የምትችይ ይመስልሻል?
አልችልም፣ አልችልም።
እምባዋ ቅርዝዝ አለ። ሆኖም ሁለቱም ይህ አባባል ውሸትም እንዳለበት ገብቷቸዋል።
በፍጹም አትችይም
ፌ፣ ሌላውን እንዳስቤ አላውቅም ከማይክል ሌላ። ግን ደግሞ አንዳንዴ ያለ ማይክል መኖር ይቻል ይሆንን አብሰለስላለሁ።
እንዲያ ብለሽ ታብሰለስይ ምን አይነት ስሜት ይሰማሻል?
ሞቴን እመኛለሁ።
ለምን ናንሲ? ለምሳሌ አሁን ከማይክል ጋር አይደለም የምትኖሪው፣ ግን መከፋት የለብሽም ይመስለኛል። አይደለም እንዴ?
ናንሲ አዎንታዋን በአካል እንቅስቃሴ ገለጸች።
ናንሲ
አለች ፌ።
ምናልባትም መድኃኒቱ የሚሰራው ይህንንም በደንብ ብታስቢበት ይመስለኛል።
በቃ ማይክል ከአሁን በኋላ መጥቶ አይፈልጋትም ብለሽ አስበሻል ማለት ነው?
ስለሱ ምንም የማውቀው ነገር የለም ናንሲ። ይምጣ ይቅር ማንም ሊያውቀው አይችልም ከማይክል በስተቀር ማለቴ ነው።
ልክ ነሽ። ያ የውሻ ልጅ መልሱን እሱ ብቻ ነው የሚያውቀው።
ናንሲ ይህን እያለች ከተቀመጠችበት ፈንጠር ብላ ተነሳች። አንዴ ከአንዱ ዳር እስከ አንዱ ዳር ቤቱን በፍጥነት አካሄድ አዳረሰችው። ከዚያም አካሄዷ ድንገት ቀነሰ። ፍጥነቷ ኃይሏን የጨረሰው ይመስል ቆመች። ባለችበት ላይ ስትቀመጥ እምባዋ በጉንጯ ላይ ፈሶ ነበር።
ፌ፣ በጣም ፈራሁ። በጣም በጣም ፈራሁ
አለች።
ምኑን ነው የፈራሽው ናንሲ?
ስትል ጠየቀች ፌ።
ሁሉን ነገር
አለች ናንሲ።
ሁሉን ነገር፣ ብቻዬን መሆኔን፣ ራሴን ማጣቴን፣ እኔን አለመሆኔን፣ እኔ እንጃ። ምናልባት ያጠፋሁት ጥፋት ትልቅ በመሆኑ ቅጣቴ ሳይከብድ አይቀርም ይሆናል። ፍቅርን ያህል ክቡር ነገር ለመልክ መለወጥ።
ግን እኮ ናንሲ ምርጫሽ ልክ ይመስለኛል። ሙሉ አካል ከሌለ ፍቅርም እንደሌለ ተረዳሽ። ቢያንስ የገጽታሽ መስተካከል የሚቻል ነው አሉሽ፣ ተስማማሽ። የለም ናንሲ፣ ወደፊትም ቢሆን በምርጫሽ የምትጸጸጭበት ምክንያት ያለ አይመስለኝም።
ምናልባት
ናንሲን የለቅሶ ሳግ ይነትጋት ጀመር።
ገና፣ ዘመን መለወጫ፣ አመት በዓል፣ አመት በዓሉንም እንዴት እንደማሳልፈው ጨንቆኛል።
ዓመት በዓል ሳስበው ጓለማታ ማሳደጊያ ውስጥ ከነበረው ይበልጥ ጭንቅ ጭንቅ ይለኛል። ያን ያየሽ ቢያንስ ሰው ነበረ። ዘንድሮ ግን ብቻዬን። አስቢው እስኪ ሊሊና ግሬቸን ካለፈው ወር ጀምሮ መሰናበታቸውን ታስታውሻለሽ? አንቺም በበረዶ ሸርተቴ ለመዝናናት መሄድሽ ነው። ፒተር ለሳምንት ያህልም ቢሆን ወደ አውሮፓ ይሄዳል እና
ይህንን ሁሉ በእንባና በሳግ መካከል ነበር የተናገረችው። ድንገት ንግግሯን አቋረጠች። ምክንያቱም ፌንና ፒተርን አትሂዱ እንደማለት መሰላት።
ምናልባት ከሌሎች ሰዎች ጋር መተዋወቅ ያስፈልግሽ ይሆን? ቢያንስ ለእንደዚህ አይነቱ ጊዜ
አለች ፌ።
እስኪ ፌ
አለች ናንሲ ባርኔጣውን ከፍ እያደረገች ፊቷ በሙሉ እንዲታይ።
እንዲህ ሆኜ ከማን ጋር ልተዋወቅ ፌ?
እንደሱ ብትሆኚ ምንድን ነው? ባርኔጣውን ሳታነሺ የሚታየው ፋሻ ነው። ፋሻ የአንድ ሰው ቆዳ እንዳልሆነ አደጋ ደርሶብሽ እንደነበረ ማንም ሰው ይገባዋል።
ምናልባትም ይሆናል።
ሁለቱም ዝም አሉ። ናንሲ በነገሩ ሙሉ በሙሉ እንዳላመነችበት ፌ ገብቷታል። ያ አይነት ሐሳብ መኖሩን እንድታውቅ እንጂ ወዲያውኑ ልትቀበላት እንደማትችል ድሮውንም ታውቃለች።
ተቀበሉኝም ሸሹኝም አሁን እኔ ሰዎችን መተዋወቅ አልፈልግም። እግዜር ይስጠው ፒተር የገዛልኝ ጓደኛ አለኝ፣ ካሜራዬ። ከሱ ጋር እጫወታለሁ፣ በሱ ጊዜን አሳልፋለሁ
አለች።
ግሩም ፎቶግራፍ አንሺ ነሽ እኮ። ካነሳሻቸው ፎቶዎች ጥቂቶቹን ባለፈው ጊዜ ፒተር ቢሮ ውስጥ አየኋቸው። ድንቅ ናቸው። ፒተር ደግሞ ቢሮ ለገባ ሁሉ ድንቅ ናቸው አይደሉም እያለ ሲያሳይ ነበር። ድንቅ ፎቶግራፎች ናቸው።
ስለወደድሽልኝ ደስ ይለኛል ፌ
አለችና ወንበሯ ላይ ተለጥጣ ተቀመጠች። እግሯን አነባብራና ራሷን ይዛ።
ፌ ምን ይሻለኛል? እንዴት መኖር የምችል ይመስልሻል?
እሱን ለማቀነባበር እየሞከርን አይደለን እንዴ ናንሲ? ለአሁኑ ግን እስኪ የተማከርንባቸውን ነገሮች አስቢባቸው። አዲስ የድምፅ ቃና አወጣጥን የሚያለማምድሽ ሰው ስለመቅጠር፣ ደህና የሙዚቃ አስተማሪ ስለመፈለግ፣ በአጠቃላይ አዲሷን አንቺን ለመኖር ሀ ብለሽ ከአሁኑ ሰዓት ለመጀመር ሞክሪ እስኪ
አለች ፌ። ቀጥላም
ሌላውን ተይው፣ በጊዜው ይመጣል።
የቤቱ አቀማመጥ፣ የፌ ድምፅ፣ የፌ ከንፈር መጠጣ የሌለበት ምክር ናንሲን አጽናኗት። በልቧ ውስጥ ተጠራቅሞ የከበዳት ሐዘን፣ ፍርሃት፣ ጭንቀት ቀለል አለላት።
ልክ ነሽ ፌ፣ እንደሱ ማድረግ የሚሻለኝ ይመስለኛል። በነገራችን ላይ መቼ ነው እረፍትሽን ጨርሰሽ የምትመለሺው?
15 ቀን። በ15 ቀን ውስጥ እመለሳለሁ። ከዚያ ወዲያ ባስፈልግሽ ደግሞ ችግር የለም። አድራሻዬን እተውልሻለሁ። ልትጠሪኝ ትችያለሽ።
ፌ ለናንሲ ይህን የነገረቻት ረጋ ባለና ምንም ችግር እንደሌለ በሚነግር ድምፅ ቢሆንም በልቧ ግን ጨንቋት ነበር። ስለ እሷ ጉዞ ስለ እሷ ደስታ ሳይሆን ስለ ናንሲ። መጪው የዓመት በዓል ጊዜ መሆኑና እሷም ፒተርም በአንድ ጊዜ ትተዋት መሄዳቸውን ስታስብ ምን አይነት መጥፎ አጋጣሚ ነው ስትል አሰበች። ሌላ ጊዜ ቢሆን ደግ፣ ዓመት በዓል ግን በጣም ለየት ይላል። በዚህ ሁሉ መከራዋ ላይ ዓመት በዓሉን ያለ አንድ ሰው ብቻዋን ስትውል ናንሲ በጣም እንደምትደበር የተረጋገጠ ነው። ዓመት በዓል ሲባል ደግሞ እንደለመዱት ካልዋሉት መከፋትን በልብ ውስጥ አጉልቶ የማስረጽ ባህሪ ያለው። ሆኖም ይህን ለናንሲ መንገር አያስፈልግም። እንደተሰማትም ማሳየት የለባትም። ስለዚህ ነገሩን ቀለል አድርጋ
ለምን የዛሬ 2 ሳምንት ልንገናኝ አንቃጠርም? እኔም ስለ ጉዞዬ ልንገርሽ፣ አንቺም ያነሳሻቸውን ፎቶግራፎች አትመሽ እንድትጠብቂ
አለች።
የረሳሁትን ነገር አስታወስሽኝ
አለችና ናንሲ ከመቀመጫዋ ላይ ምር ብላ ተነሳች እና ከነበሩበት ክፍል ወጣች። እንደተመለሰች በስጦታ መጠቅለያ ወረቀት የታሸገ ነገር እየሰጠቻት
መልካም የገና በዓል ይሁንልሽ
አለች። ፌ ከልብ በመነጨ ደስታ ፊቷ ፈገግ አለ። እሽጉን ስትፈታውና ከውስጡ የወጣውን ነገር ስታይ አይኗን ማመን አቃታት። የራሷ የፌ ፎቶግራፍ ነበር። ናንሲ ያን ፎቶ መቼ እንዳነሳቻት ትዝ ባይላትም ፎቶውን ያየ ማንም ሰው ግን ፈገግ በይ፣ እንደዚህ ሁኚ እያለች ያነሳቻት ይመስለዋል። በዝግጅት በፎቶው ላይ የምትታየዋ ፌ ናንሲ መኖሪያ ቤት ሰገነት ላይ ቆማለች። ነፋሱ ጸጉሯን ያውለበልበዋል። የለበሰችው ሐምራዊ ቀለም ሸሚዝ ከምትጠልቀዋ ፀሐይ ቀለም ጋር ተቀላቅሎ ህብር ፈጥሯል።
አዎ፣ መቼ ነው ያነሳሽ?
አለች ፌ በአድናቆት እንደተሞላች።
ቀኑን ትዝ አይልሽ?
ቀኑን አስታወስኩት፣ ግን
ሳታይኝ ነው ያነሳውሽ።
ፌ ያን ያህል ደስ ሲላት ስታይ ናንሲ በጣም ተደሰተች። ይህንኑ ነበር የፈለገችው። ፎቶግራፉን ያጠቆረችውም ያተመችውም ራሷ ነበረች በጥንቃቄ። ከዚያ ፍሬም አስገባችለት። ሲያዩት የሥነ ጥበብ ሥራ መሆኑን ባያጠራጥርም ከፎቶ ይልቅ የእጅ ስዕል ይመስል ነበር። ወደዚያ የሚጠጋ ውበት ነበረው።
የማትታመኝ ጉድ ነሽ እኮ ናንሲ። በጣም በጣም ውብ ነው። በጣም ትልቅ ስጦታ ነው
አለች ፌ።
ውብን ነገር ተመርኩዞ የሰሩት ስራ ሁሉ ውብ ነው
አለች ናንሲ በደስታ እየተፈለቀለቀች። ሁለቱ ሴቶች ተቃቅፈው ተሳሳሙ። የፌን መሄድ ለትንሽ ጊዜም ቢሆን ሊገናኙ እንደማይችሉ ስታስብ ናንሲ ሐዘን ተሰማት።
በይ እንግዲህ መልካም መዝናናት ይሁንልሽ
አለች።
በይ በደህና ቆይኝ። ስመለስ ግግር በረዶ ይዤልሽ እመጣለሁ
አለች ፌ።
አትጃጃይሽ
አለችና እንደገና እቅፍ አደረገቻት ናንሲ። ናንሲና ፌ ተሰነባብተው መልካም አዲስ ዓመት፣ መልካም የገና በዓል ተባብለው ተለያዩ። ናንሲ ከሄደች በኋላ ሁሉ ፌ የምታስበው ስለ ናንሲ ነበር። ናንሲ ጥሩ ልጅ ናት። ባህሪዋ ንጹሕ ነው። ሰው የሚባለው ደም ያ ነው ስትል አሰበች።
ቃል የረዥም ልቦለድ ትረካ በፋና ብሮድካስቲንግ ኮርፖሬት ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ከ10 ጀምሮ የሚደመጥ ሲሆን ማለዳ 12 ሰዓት ከ20 ላይ ደግሞ በድጋሚ ይቀርባል። ቃል። ደራሲ ዳንኤል አስቲል፣ ተርጓሚ ባሴ ሀብቴ፣ ተራኪዎች ደረጀ ደመቀና ሀና ዮሐንስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።